ከምስረታው አንስቶ ለግማሽ ክፍለ ዘመን በሀገር ክህደትና ባረመኔያዊነት የዘለቀው አሸባሪው ህወሓት ጥቅምት 24 ቀን 2013 ዓመተ ምህረት ሰሜን እዝ ላይ ጥቃት በመክፈት አብሮት የኖረው ሰራዊትና ኢትዮጵያ ላይ ታላቅ ክህደት ፈጽሟል። ከዋልታ ቴሌቪዥን ጋር ቆይታ ያደረጉት የደቡብ እዝ ማሰልጠኛ ማዕከል ከፍተኛ መኮንኖች የሽብር ቡድኑ ያለ ጦርነት መኖር የማይችልና ከጥንስሱ አጥፊነት የተጠናወተው መሆኑን አጽንኦት ሰጥተው ያነሳሉ።
ጁንታ ምንጊዜም ለኛ አይተኛልንም። ከመጀመሪያ ጀምሮ የመጣበት የስራው ባህሪ ኢትዮጵያን የማፍረስ፣ በተለይ ብሔሮችን ከብሔሮች እያጋጨ የማጣላት፣ ህዝብ ከህዝብ ጋር አብሮ እንዳይኖር የማድረግ፣ የበለጠ ደግሞ ሌሎች ህብረተሰቦች ከትግራይ ወንድሞቻችን ጋር እንድንጣላ የሚያደርግ ስራ ቢሰራ፣ አሁን ባለው ተጨባጭ ሁኔታ ደግሞ የበለጠ ሀገራችን ማንም እንደማይነካት እያወቀ የትግራይ ህዝብ ላይ ወጣቶች እንዲረግፉ መጫወቻ እያደረጋቸው ስላለ፣ አሁንም ቢሆን በግንባር ያለው ሰራዊታችን የሚሰራውን ስራ እንዳለ ሆኖ እኛም እዚህ ያለነው ለሚፈለገው ነገር ሁሉ ዝግጁ ነን።
ይህ ፍጥረት እንግዲህ ኢትዮጵያን እንደ ኪራይ ቤት ሲፈልግ የሚያፈርሳት ሲፈልግ የሚገነባት የኪራይ ቤት አይደለችም ኢትዮጵያ። ኢትዮጵያ የሁላችንም አለኝታ ነው። ኢትዮጵያ ከሌለች ማንም ሰው የለም። ከሰራዊታችን የሚጠበቅብንን ህዝባችንን background፣ ህዝባችንን አለኝታችን ይዘን ትልቅ ስራ እንሰራለን። ስለዚህ ኢትዮጵያን ለኢትዮጵያ ስንል ማናደርገው ነገር እኛ በደማችን በአጥንታችን እኛ ሞተን ህዝባችን ሰላም ውሎ ሰላም እንዲያድር እንፈልጋለን።
የሀገር መከላከያ ሰራዊት የኢትዮጵያ የድንበርና የአየር ክልሉ አስተማማኝ ዘብ መሆኑን በማረጋገጥ ራሱን በዘመናዊ ቴክኖሎጂ በማጠናከር ከውስጥም ሆነ ከውጭ የሚቃጣን ጥቃት በብቃት መመከት የሚያስችለው አቅም ላይ ደርሷል።
ህወሓት ወይም አሸባሪው በእውነቱ እየሰሩ ያሉት አላስፈላጊ ነው። እነሱም ኢትዮጵያዊ ናቸው። ኢትዮጵያዊ ሆነው ግን የኢትዮጵያን ታሪክ ለማበላሸትና ጥላሸት ለመቀባት የሚሰሩት ስራ ለማይሆንላቸውም አገሪቱን በችግር በሌላ የራሳቸውንም ዜጋዎች ስቃይ ውስጥ ለማስገባት ነው። በተአምር ጭራሽ እነሱም አገርም አይገዙም፣ የትም አይደርሱም። የእኛም ኃይላችን እጅግ በጣም የተጠናከረ አይደለም ለህወሓት ለሌላም ብቁ ሆኖ የተደራጀ ኃይል ስለሆነ በእነሱ ይመጣሉም ብለን ወይም ደግሞ ሌላ ችግር ይፈጥራሉ ብለን በኢትዮጵያ ላይ እምነቱም የለንም። እኛም ሙሉ ኃይል አለን። ከማቴሪያል እስከ ሰው ኃይል ሙሉ ኃይል ስላለን ስጋት የለንም በእነሱ በአጠቃላይ።
አሁን ያለን የመከላከያ ሰራዊት ዙሪያ መለስ ሁለገብ የሆነ ብቃት ያለን፣ ሀገራችንን በሁለት እግር ማስቆም የምንችል፣ አይደለም ለተራ ሽፍታ ቀርቶ ለሌሎች ሀገሮችም ራሳችን ማዳን የምንችልበት ደረጃ እስከሆነ ድረስ ምንም አይነት ለህወሓት የምንሰጋበት ነገር የለም። ሀገራችንን በሁለቱ እግሯ ቆማ ራሷን ችላ እንድትንቀሳቀስ፣ ህዝቧ በሰላም ወጥቶ በሰላም እንዲገባ፣ የትኛውም አካባቢ ተንቀሳቅሶ መስራት እንዲችል የበኩላችን ድርሻ እንወጣለን። ጉልበታችን ብቻ ሳይሆን አንድ ከላይ የተሰጠችን ህይወታችንን የመሰዋት ሙሉ እርግጠኛ መሆን ይችላል።
ኢትዮጵያውያን የሽብር ቡድኑን ህወሓት ወረራ ለመመከትና በድል ለማጠናቀቅ በዱር በገደሉ እየተዋደቀ ለሚገኘው መከላከያ ሰራዊቱ የሚያደርጉት የሎጂስቲክና የስነ ልቦና ድጋፍ ተጠናክሮ እንዲቀጥልም ነው ወታደራዊ መኮንኖቹ ጥሪ ያቀረቡት።
ህዝባችን አሁን በቀጠለው መቀጠል አለበት ያለው ድጋፍ። እኛ ደግሞ ህዝባችንን ተገን በማድረግ ህዝባችን ጋር በመሆን ይህን ለሀገራችን ለማፍረስ የመጣውን ጠላት ማጥፋት ነው ያለብን።
የሰራዊቱን ከፍተኛ የሞራል ነው ወይም ደግሞ የድል ባለቤትነት የሆነው ይህን ድጋፍ በማድረግ ነው። ለካ የምታገለው ለኢትዮጵያ ህዝብ ነው። የኢትዮጵያ ህዝብ እንደዚህ ነው የሚያደርግልኝ። ስለዚህ ለዚህ ህዝብ ብሞት ብሰዋ ምንም ነገር ብሆን ምንም አይቆጨኝም እኔ። ስለዚህ ለህዝባችን ቃላት የለኝም። ምስጋናዬ እጅግ በጣም እያደረገልን ያለው የድል ባለቤቱን እኛም ሳንሆን ኢትዮጵያ ህዝቡ ነው ብዬ ነው ማምነው እና በዚሁ ተጠናክሮ መቀጠል አለበት የሚል ሀሳብ አለኝ።